አለ፣ እግዚአብሔር ይመስገን።
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ይኸው እንግዲህ ቤቴ ነው፣ ተረከብ።
አመሰግናለሁ። እሺ። በረከት አሰፋ እባላለሁ። የባህር ዳር ነዋሪ ነኝ። የተመዘገብኩት ባህር ዳር ነው፣ ሃይፐር ሲኒማ። አሁን እንዲህ በቀላሉ ዕጣ ይወጣልኛል ቶሎ ምናምን ብዬ አላሰብኩም። Surprise ነው በሚገባ። በጣም አሪፍ ነው ቤቱ፣ በጣም ቆንጆ ነው። በቃ አላመንኩም ነበር እንዴ ምናምን ብዬ ከዛ እየደጋገምኩ እየደጋገምኩ ነው ያየሁት ቴሌግራም ላይ።
አሪና አመሰግናለሁ። እኔ በጣም የተሰማኝ ትልቁ ነገር በሁለቱም ልጆቼ ነበር የተመዘገብኩት።
ባርኮት እድለኛ ነው መሰለኝ።
በጣም በጣም እድለኛ እሱ ነው ባለቤቱ። እንግዲህ ያው በሁለቱም ነው የተመዘገብኩት፣ ግን እሱ የመጀመሪያው ትልቁ ልጅ ነው። የመጀመሪያው ደርሶታል።
በሁለቱም ልጆች ነው የተመዘገብከው?
አዎ።
የሚገርም ነው።
በሁለቱም።
ታዲያ ቀጣዩ ደግሞ
ቀጣይ መስከረም ላይ or ሰኔ ላይ ደግሞ ያው የሁለተኛ ይቀጥላል።
በእውነት ደስ ይላል።
አሜን። ከዛ ውጪ ያው ሁሉ ነገር እንዳለቀለት ምንም ጥርጥር የለውም። ያው በእኛ በራሳችን adjust ለማድረግ ነው እንጂ ሁሉ ነገር እንዳለቀ ያለቀለት ቤት ነው። ሞዴሉ ቀላል ነው። አዎ እውነት ነው። ምክንያቱም በጣም በ easy ክፍያ ነው፣ እውነት ለመናገር ማለት ነው። ይሄ እንትን ጉዳይ የ issue ነው። እያንዳንዳችን አሁን ቤት ምን ማለት እንደሆነ ይታወቃል። ሁለተኛ ነገር ደግሞ በ long run ክፍያ ሳትጨናነቅ የምትከፍሊው የምታገኘው ነው። እድለኛ ከሆንሽ ደግሞ ቀድመሽ ከፍለሽ በትንሽ በትንሽ ዋጋ ለ30 ዓመት እየከፈሉ መኖር ቀላል ነገር አይደለም። ለዛ ብለን ነው ከሞዴሉ ተካፋይ የሆነ ሁሉም ደግሞ እርግጠኛ ነው ተጠቃሚ ይሆንበታል
በጣም እንዳንተ አዎ ባለ እድለኛ እንዲሆን እንመኛለን።
አሁንም ለሌሎቹ መምከር የምፈልገው ምንድን ነው፣ ተመዝገቡ፣ ቀላል ነው፣ ታገኛላችሁ።
Floor 5 ሁለተኛውን ክፍል ነው ያገኙት፣ የደረሳቸው ይሄ ነው።
ስሜ ብዙነህ አበበ ይባላል። እኔ አሁን ተከራይቼ ነው የምኖረው እና የዛን መንፈስ ስለማውቀው አንድ ሰው ቤት ሲደርሰው ልክ ልጅ እንደተወለደ ነገር ነው ደስታ የተሰማኝ።
ዛሬ ደግሞ እንግዲህ የዕጣ ማውጣት ስነ ስርዓት ተካሂዷል። የ floor እና ስንተኛ floor ላይ ደረሳችሁ?
11ኛ ላይ።
እንዴት ነው?
ወድጄዋለሁ።
ሳራ ምናሰብ እባላለሁ። ባለ ሶስት መኝታ ነው የደረሰኝ።
በጣም በአነስተኛ ክፍያ ጥሩ ቤት ነው እያገኘን ያለ ነው።
እሱ እግዚአብሔር አምላክ የሰጠኝ ምክንያት አለው ብዬ ነው ማምነው። አመሰግነዋለሁ እግዚአብሔር።
እኛ ቤታችንን 1 ሚሊዮን ብር በማይሞላ ገንዘብ እያገኘን ነው።
ገመችስ ስንተኛ floor ደረሰ?
አንደኛው floor።
ኦ፣ እንኳን ደስ አለ።
አምላክስ።
ምን ተሰማ?
በጣም ደስ ብሎኛል። በቃላቸው በመገኘታቸው በጣም ደስ ብሎኛል ከሚባለው በላይ።
እዚህ ጊዜ ውስጥ እንደዚህ ባጭር ጊዜ ቤት አገኛለሁ ብለው አስበው ነበር?
እንግዲህ አንተ መድኃኔዓለም፣ ቸሩ መድኃኔዓለም፣ ከልጅ ከእናት ጋር አንተ እርዳኝ በደንቆሮ ልቦና እያልኩ ነው። ጸሎት ቤተክርስቲያን ስቆርብም እሱን አያስዘልኝ እንግዲህ እሱ እንደ ፍቃዱ ተመስገን፣ ክብር ለሱ
ነው የረዳሁት። አሚን ነው።
እሱ ነው ፈጣሪ ነው የኋላ ሁሉንም እመቤት የወላዲተ አምላክ ከልጇ ጋር ክብር ምስጋና ለሷ።
አድራሻችን ካሳንችስ መናኸሪያ ረዴት ህንፃ 9ኛ ፎቅ። Key Housing Finance Solution ቀላል ነው።